የንግድ እንቅስቃሴ ከአንድ ግለሰብ በአንድ ግለሰብ ጋር፣ የንግድ ድርጅቶች ከንግድ ድርጅቶች ጋር የተለያዩ አይነት ግብይቶችን በምርትና በአገልግሎቶች ሲደረግ ቆይቷል። ይሄ ከ3000 ዓመት በፊት የነበረ ታሪክ ነው። እንዴት ተጀመረ? ጽንሰ ሐሳቡስ እንዴት መጣ? እንዴት አደገ? በዛሬው hashtag ሽቀላ የንግድን አመጣጥና ምን ያህል አደገ የሚለውን እንመለከታለን። አንድ ሰው ሲኖር የተለያዩ ነገሮች ባለቤት ሊሆን ይችላል። ሆኖም ግን ሁሉም ነገር ባለቤት ልንሆን አንችልም አይደለ? ለዚህም ነው እንግዲህ በልውውጥ ወይ በ bartering የንግድ እንቅስቃሴ ሊጀመር የቻለው። ለምን አንድ ሰው የነበረውን ሁሉ ያለውን ንብረት ብቻ ልጠቀም ቢባል የተሟላ አይነት የአኗኗር ዘይቤ ስለማይኖረው ነው። ይሄ በጣም መሰረታዊ በሆነ መንገዱ ስንመለከተው ነው። ሌላኛው ደግሞ እስቲ ታሪኩን ወደኋላ 3000 ዓመት ብያለሁ መነሻዬ ላይ ምን ያህል ወደኋላ ተመለሰ የሚለውን ነገር የመጀመሪያው ትክክለኛ የንግድ እንቅስቃሴ ተጀመረ የሚባልበትን ሁኔታ ስናይ አምስተኛው BC ላይ ወይንም ከክርስቶስ ልደት በፊት የነበረውን ዓመት ላይ እናርፋለን። ይሄም እንግዲህ ህንድ ሀገር ላይ ሴሬንጊን የሚባሉ የተለያዩ አይነት ድርጅቶች ወይንም ግለሰቦች ህጋዊ ሰውነት ኖሯቸው እንደ ንግድ ድርጅት እንዲንቀሳቀሱ፣ እንዲከሱ፣ እንዲከሰሱ ያንን ፍቃድ የተሰጠበት የመጀመሪያው instance ነው ወይንም ነጥብ። 960 ደግሞ አሁን ባለን አቆጣጠር ስንመለከት የቻይናን በጣም መጠነ ሰፊ የሆኑ ሰርወ መንግስቶች ወይንም dynasty ዎች ነበሩ። እዚህ ላይ ስናይ ቻይና የተለያዩ አይነት ስርወ መንግስቶቿ ላይ በንግድ በጣም የሚታወቅ ነው። 960 ላይ ግን ትልቁ ነገር የተመሰረተው ወይንም የተፈጠረው ነገር እኛ አሁን የምንገበያይበትን የወረቀት ገንዘብ መፈጠሩ ነው። ይህም ደግሞ ከዚህ ጋር ጎን ለጎን የመጣው ምንድን ነው? ድሮ እንደ ግለሰብ ንግድ እንቅስቃሴ ቢደረግም በአጋርነት ወይንም የተለያዩ ሰዎች ተስማምተው ተባብረው የንግድ እንቅስቃሴ እንዲያደርጉ ፍቃድ መሰጠት መጀመሩ ነው። ከዚህም ደግሞ gunpowder የምንለው ወይንም የባሩድ ነው የምንለው ያንንም ነገር ደግሞ ግብይት በመጀመሩ ትልቅ የሆነ መጠነ ሰፊ የሆኑ የንግድ እንቅስቃሴዎች ተጀምረዋል። ወደ 1500ዎቹ ደግሞ ስናይ መንግስቶች ወደ ንግድ እንቅስቃሴ ውስጥ የገቡበትን ነገር እናያለን። በዚህም አካሄድ እንግዲህ የ Dutch East India Trading Company፣ British East India Company የምንላቸው ድርጅቶች ተመስርተው በርካታ የሆኑ የዓለም መዳረሻ ቦታዎችን በመፍጠር ንግድ ያካሄዱበት ነው። ይሄ ከሆነ በኋላ እንግዲህ የሻይ ንግዳቸው ራሱ በጣም ትልቅ change the world ነው የሚባለው። እንዲያውም የዓለምን የካርታ ቅርጽ የእንቅስቃሴ ሂደትን የተቀየረበት ነው። ወደ 1790 ላይ ስንደርስ የኢንዱስትሪ አብዮት የተጀመረበት ነው። ይሄ ደግሞ ያደረገው የአቅርቦት ሰንሰለት እንዲፈጠር ነው። ድሮ አሁን ለምሳሌ አንድ እንደው በሻይ ብዙ ጊዜ ምሳሌ ሰጠ እንዳትሉ የሻይ pot ወይንም የሻይ ማንቆርቆሪያ ነው የምንችለውን ነገር አንድ ባለሙያ የሚሰራው ከሆነ በኢንዱስትሪ አብዮት ወይ industrial revolution ላይ ግን የተለያዩ ክፍሎቹን ማምረት ተጀመረ። ይሄም ነገር ሲሆን አንድ ሰው አሁን ለምሳሌ መያዣውን ሊሰራ ይችላል፣ ማስቀመጫውን ሊሰራ ይችላል። ይሄ ነገር ግን አንድ ላይ አጠቃላይ ሲመጣ እንደ የመጨረሻ ምርት እንዲሸጥ ያደረገበት ነው። ምርቱ ተመረተ። ምርቱ ከተመረተ በኋላ ማከፋፈሉ እንዴት ነው የሚደረገው የሚለውን ደግሞ ስናይ በመርከብ መሄድ በጣም ውድ የሆነና ከባድ፣ አንዳንዴ በጣም ረጅም ጊዜ ከመውሰድም በላይ ደግሞ ማዕበል ሊነሳ ይችላል። Risk ኡም ትልቅ ነው። ስለዚህ በ1830ዎቹ አካባቢ የአሜሪካ የባቡር መስመሮች ተዘርግተው ያሉትን ነገሮች በሙሉ የማንቀሳቀስም ሂደት መስርተዋል። ይሄ ደግሞ ጎን ለጎን ሲመጣ የተለያዩ አይነት ድርጅቶች በ trust በይሄን ልክ የኢንሹራንስ ማመሰራረትም ልንለው እንችላለን። Investor ኦች risk ኡን ለመቆጣጠር ወይም ለነጋዴዎቹ እንደ መድን የመስጠት ሂደት ያካሄዱበት ነው። 1870ዎቹ ላይ ይህንን ነገር ሲመሰረት ታዲያ በደንብ አሜሪካ ውስጥም እንቅስቃሴ ተጀመረ። የባቡር መስመርም እንግዲህ አውሮፓ ውስጥ ተዘረጋ። እነዚህ እነዚህ ነገሮች በተቀላጠፈ መንገድ ንግድ እንዲንቀሳቀስ አደረገ። ወደ 1900ዎቹ ደግሞ ስንገባ trust የምንላቸው ነገሮች አይ ይሄ ግለሰብ ለግለሰብ መድን ማድረግ አይችልም፣ ከዚህም ደግሞ በዘለለ መጠነ ሰፊ የሆኑ እንቅስቃሴዎች በሚደረጉበት ሰዓት ለማጭበርበር የተጋለጠ ነው በሚል ሀሳብ trust fund ኦች ወይም የአንድ ግለሰብ ለሌላ ግለሰብ እንደ ማስያዣ ነው የሚባለው ያንን መድን የመስጠት ነገር ተከለከለ። ይሄ ሲሆን ምንድን ነው ያኔ ነው 1920ዎቹ ላይ ስራ አስኪያጅነት ልበለው እንግዲህ ማኔጀርነትን አማርኛ ፍቺውን ስንፈልግ ያው የስራ አስተዳደር እንደ career ወይንም እንደ ስራ ዘርፍ የተመሰረተው 1920ዎቹ ላይ እንዲያውም 1929 እስከ 1939 ላይ በኋላ አነሳዋለሁ ትልቁ የቢዝነስ ቀውስ ወይም Great Depression የምንለው 10 ዓመት የቆየው የዓለም የምጣኔ ሀብት መቀዛቀዝን ቢኖር የተሻለ እንቅስቃሴ የነበሩበት የመጀመሪያዎቹ 1920ዎቹ ይጠቀሳሉ። ከዛ በኋላ እንግዲህ ከሁለተኛው ዓለም ጦርነት ላይ ዓለም በጣም ቅርብ like በጣም መገናኘት ብቻ ሳይሆን በጣም እንደ አንድ ሰፈር ልንለው እንችላለን የተደረገበት ነው። 1960ዎቹ ላይ የ stock market ን መመስረትንም ልናየው እንችላለን። የተለያዩ ደግሞ investor እና ባለ አክሲዮኖች ሁለቱም common የሆነ ወይንም አንድ አይነት የሆነ መብትና ጥቅማቸውን ለማስከበር የሚሰሩበት ስርዓት ተመስርቷል። ይህንንም ተከትሎ 1970ዎቹ ላይ ነው በደንብ ቁጥጥሮች ተደርገው በትክክል አንድ ሰው ባለ አክሲዮን ሆኖ የንግድ እንቅስቃሴ አድርጎ ትርፍ ገንዘብ ካለው እንግዲህ አንድ ግለሰብ የተሻለ ኢንቨስትመንት እንዲያደርግ አንድ አክሲዮን ገዝቶ ሊሆን ይችላል። የተለያዩ አይነት መዋለ ንዋይ ፍሰቶችን ማድረግ የቻለበት አካሄድ የተፈጠረው። ይህንን እንግዲህ ያው ወደ በኋላ ላይ 2008 ላይ ስናነሳው የ housing crisis አለ። እነዚህ እነዚህ ነገሮች ቢኖሩም የንግድ እንቅስቃሴ እንግዲህ ታሪክን ስንመለከት ለ3000 ዓመት ከአምስተኛው የክርስቶስ ልደት በፊት በህንድ የተጀመረው እስካሁን 1990ም አሁን ደግሞ 2024 ላይም ስናየው ይህን ያህል በየ50 ዓመቱ አዳዲስ ነገሮች እየመጡበት እየተሻሻለ ያለው፣ አሁንም ዓለማችን እየተቀየረ የ mobile banking ን ልንለው እንችላለን። ቴክኖሎጂ ደግሞ እንዴት እንደቀየረውም እንመለከታለን። ቴክኖሎጂ በዓለማችን ውስጥ በጣም እየተቀየረ የመጣ 1990ዎቹ ላይ ወይ 2000 ላይ ኢንተርኔት ከተጀመረ ጀምሮ በጣም በርካታ ዘርፎችን እየቀየረ ያለ ነገር ነው። ንግድንም ደግሞ ስንመለከት በዚሁ ያን ያህል ትልልቅ ለውጦች ያስመዘገበበትም ዘርፍ ነው። ይሄ እንግዲህ ቴክኖሎጂ ምን ያህል impact እንደሚያደርገው ወይንም አስተዋጽኦ እንደሚያደርግ ወይንም ተጽዕኖም እንደሚያሳድር የሚያሳየን ነገር ነው። ንግድ በአጠቃላይ ስናይ አንድ ግለሰብ ከአንድ ግለሰብ ሰፈራችን ውስጥ እንኳን እንደው ሱቅ ስንላክ እኮ ቅርብ ካለው ሱቅ ነው አይደለም የምንገዛው። አሁን ግን የዓለምን ነገር ስናይ ኢትዮጵያ ውስጥ ያለውን የንግድ የወጪ ንግድና የገቢ ንግድን እንኳን መጠን ብንመለከት አሁን ኢትዮጵያ በኤክስፖርት የምታሳየው እነ ቡናን፣ እነ ጫትን፣ እነ ሰሊጥን መመልከት እንችላለን። ሌላውን ደግሞ ኢትዮጵያ የምታስገባቸውን ደግሞ የገቢ ንግድ ላይ ብናይ ነዳጅን ማየት እንችላለን፣ መድኃኒቶችን ማየት እንችላለን፣ የተለያዩ አይነት የኮንስትራክሽን እቃዎችን ማየት እንችላለን። እነዚህ እነዚህ ነገሮች በአጠቃላይ የዓለም ንግድ እንቅስቃሴ ውስጥ አካል የሚያደርጋት ነገር አለ። ታዲያ ቴክኖሎጂ ይሄንን ምን ያህል አስተዋጽኦ አለ ወይም ተጽዕኖ ያደርግበታል ሲባል ማየት የምንችለው እንግዲህ አንድ የኢንተርኔት ቢዘጋ በአንድ ቀን ውስጥ ምን ያህል የገንዘብ እንቅስቃሴ pause እንደሚያደርግ ማየት እንችላለን፣ ወይንም እንደሚቆም። ለምን አሁን እስከ 1 ቢሊዮን ዶላር ድረስ የሚገበያዩበት አንዳንድ መስኮች ይኖራሉ። በአንዳንድ ደግሞ እስከ 100 ቢሊዮን የሚሄዱ ደግሞ የአሜሪካ ደግሞ የዲጂታል ቴክኖሎጂዎች አሉ። እነዚህ እነዚህን ስናይ አንዳንዴ አለ ያንን በጣም የ dependent የሆንበት ወይንም በጣም ተመስርተንበት ያለ የምናደርገው እንቅስቃሴ ቴክኖሎጂ ሊቀይረን እንደሚችለው ደግሞ ጉዳቱም ከዛ ጎን ለጎን ይታያል። ይህንንም እንግዲህ ባለፈው ሳምንት ያነሳሁት አለ። የሳይበር ደህንነትም ትልቅ ጥያቄ ውስጥ የሚከተትበት ይሆናል። ለምን document ኦች ሊሰረቁ ይችላሉ፣ መረጃዎች ሊወጡ ይችላሉ። እነዚህ እነዚህ ነገሮች አንጻር ቴክኖሎጂ እንደሚያግዘን ሁሉ የንግድ እንቅስቃሴ ላይ ደግሞ የደህንነት ክፍተቶች በተፈጠሩበት ሰዓት ትልልቅ ኪሳራዎችን ሊያስመዘግብ ይችላል። ሆኖም ግን መጀመሪያ ከአንድ ሀገር ወደ አንድ ሀገር ለመሄድ ቴክኖሎጂ ለምን ሁሉም ነገር ላይ ስላለ ነው። በፈረስ መሄድ፣ በመርከብ መሄድ፣ በባቡር መሄድ ብለን አሁን በ plane ደረጃ ደርሰናል። ከዛ ደግሞ አንዳንድ ሰው ወይንም አንዳንድ ግለሰቦች ወይም ንግድ ድርጅቶች አንድ ቦታ ላይ ሳይቀመጡ ያለውን ኮንትራት ወይንም ውላቸውን በተለያዩ ስራ አስኪያጆቻቸው ጋር በመነጋገርም ሊሆን ይችላል ከቢሮአቸው ሳይወጡ የሚፈጽሙበትም ሂደት አሁን ተችሏል። ክፍያንም ስንመለከት እንደዛው ነው። ድሮ እንደው ተማምነን እኛ አሁን እንደውም በጣም ተለምዷል አይደለ? በቃ በ CBE ላክልን፣ እንደዚህ አድርግልን ወይ ቴሌብርን ተጠቀም መባል ተለምዷል። ይሄ ራሱ ግብይትን ምን ያህል እንደተቀየረ እና የ mobile payment platform ኦች መጠነ ሰፊ የሆኑ ለውጦችን እያመጡ እንደሆነ ማየት እንችላለን። ቴክኖሎጂን በጣም መሰረት አድርገን ስንሰራ ካሉት ምንድን ነው የሚባሉት የቀይ ቴፖች ነው። ከዛም ጋር ጎን ለጎን የተሻለ የተሳለጠ የምጣኔ ሀብት እንቅስቃሴ እንድናደርግ ትልቅ አስተዋጽኦ ያደረገ ዘርፍ ነው። የንግድ እንቅስቃሴ ከተጀመረ አሁን በጣም እያደገ እያደገ መጥቶ የዓለም እንኳን የምጣኔ ሀብት መጠን በትሪሊየን ዶላሮች በብድር የምንበለው እንግዲህ የሀገር ውስጥ ጠቅላላ ምርትን ወይም GDP የምንለውን ነገር በመቶ ቢሊዮኖች የሚደረጉ ደረጃ ቢደርስም ሁሌ እንደዛ አልነበረም። አንድ ድርጅት ሲፈጠር አራት step ኦች አሉት ይባላል። አንደኛው አንድ ድርጅት ተመስርቶ boom የምንለው ወይንም ትልቅ ትርፋማነት የሚያስመዘግብበት ደረጃ አለ። ከዛ recession የምንለው ወይንም የመቀዛቀዝ ነገር ይኖረናል። ሶስተኛ ደግሞ depression የምንለው ወይንም በጣም ይሄ የመውደቅ ደረጃ ልንለው የምንችለው ነው። ከዛ አራተኛው recovery የምንለው ወይንም የማንሰራራት ሂደት የሚሄድበት ነው። የትኛውም እንግዲህ የንግድ እንቅስቃሴ ወይንም የንግድ ድርጅት ሲሰራ እነዚህን አራት cycle ኦች ባለ ወይም አራት ነጥቦች ያልፈዋል ባለበት ሁኔታ። እንግዲህ እንደ ድርጅቱ ትልቀት፣ እንደ ድርጅቱ ዘርፍ ያለበት ዘርፍ፣ የዓለም የምጣኔ ሀብት ሁኔታ መቀዛቀዝም ሊፈጠር ይችላል፣ ሊለያዩ ይችላሉ። ግን አንድ ንግድ ድርጅት እነዚህን አራት ነጥቦች በህይወት ውስጥ ያሳልፈዋል። በዓለም ግን የምጣኔ ሀብት ታሪክ ላይ ስንመለከት በጣም ትልቅ የሚባለው የ Great Depression ከ1929 እስከ 1939 የቆየው በአጠቃላይ የዓለም ምጣኔ ሀብት መቀዛቀዝ የሚጠቀስ ትልቁ ነው። ወደ September 29 አካባቢ፣ በ September 1929 ላይ የ Wall Street ወይንም የአሜሪካ ላይ የአክሲዮን ግብይት የሚደረግበት መድረክ ልበለው በአጠቃላይ ወደ 24 የሚሆኑ የ stock ሙሉ ለሙሉ የወደቁበት ወይንም እንዴት ነው የተንኮታ የከሰሩበት ልበል እንደዚያ የሆነበት አለ። ይሄም ቀን እንግዲህ Black Thursday ተብሎ ተቀምጧል። ይሄ ከተደረገ ይሄ መጀመሪያ point ኡ ሲሆን ወይም መነሻ ነጥቡ ሲሆን ግን ከዛ በኋላ በጣም በተከታታይ የሚሆኑ ትልልቅ የመውደቆች ሂደት ታይተዋል። የዓለም ኢኮኖሚ ወይም ምጣኔ ሀብት እንቅስቃሴ 50% መውረድ፣ አንዳንዴ ደግሞ ስራ አጥነትን ራሱ ብንመለከት አሜሪካ ውስጥ የነበረው እስከ 28 25 ድረስ ሆኖ አንዳንድ ደግሞ ሀገራት ላይ እስከ በ1930 አካባቢ ላይ ደግሞ እስከ 33% እንደዚህ በጣም የመውደቅ ደረጃ ደርሰው ነበረ። እንዲያውም አንዳንዴ Great Depression ለሁለተኛ ዓለም ጦርነት መነሻ ከሚጠቀሱ ምክንያቶች መካከል እንደ አንደኛውም የሚጠቀስ ነው። ከተወሰነ ጊዜ በኋላ ግን 1930ዎቹ ላይ ያገገሙ ሀገራት ቢኖሩም በደንብ ዓለም አቀፍ የምጣኔ ሀብት ያገገመው የሚባለውም ወይም እያደገ የመጣው 1945 በኋላ ነው። የሁለተኛ ዓለም ጦርነት ሲጠናቀቅ እንግዲህ በጣም ሀያል ሆኖ ከወጡ ሀገሮች መካከል አሜሪካ ትጠቀሳለች። የአሜሪካም ደግሞ ሁሌም በአንደኛውም ዓለም ጦርነት በሁለተኛውም ዓለም ጦርነት መብቷ ወይንም ጥቅሟ ሲነካ ነው እንጂ የዓለም ጦርነቶቹን የተቀላቀለችው ከመጀመሪያው kick off ልንለው እንችላለን ወይንም የዓለም ጦርነቶቹ ሲጀመሩ ባለመኖሯ ያጣቻቸውም ወታደሮች የተቀዛቀዘባትም የምጣኔ ሀብት እንቅስቃሴ መጠነኛ በመሆኑ ነው ማለት ነው። እንግዲህ የዓለማችን የንግድ እንቅስቃሴ የምጣኔ ሀብት ትስስር ከ3000 ዓመት ጀምሮ ይህን ያህል ሁሉ ሂደት ዝቅተኛም point ኦች አሉት፣ በጣም ደግሞ ትልቀኛ ያስመዘገቡበትም ሂደቶች ቢኖሩም አሁንም አዳዲስ ነገሮች እየመጡ ቅድም የሚያነሳቸው የቴክኖሎጂ ለውጦች ጎን ለጎን እየመጡ ንግድ እንቅስቃሴ እየተሻሻለ እያደገ መጥቷል። አሁንም ደግሞ መቀየሩ መለወጡ የማይቀር ስለሆነ ራሳችንን እንግዲህ ከንግድ እንቅስቃሴ ውስጥ ያለን ሰዎች ራሳችንን update በማድረግ የተሻለ ውጤታማ ለመሆን መስራት ጥሩ አማራጭ ነው።
For me, life becomes game because I have to do games.
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የግብርናን ዘርፍ መሰረት ያደረገ የአፈር አጠባበቅን ደግሞ በአስተማሪ መልኩ game የሚያጫውት ከሰራ አንድ ወጣት ጋር ቆይታ ይኖረኛል። Game ነው አይደለ? መተግበሪያው app ኡ game ነው፣ መጫወቻ ነው።
አዎ፣ መተግበሪያው game ነው። አዎ፣ መጫወቻ ነው።
ግን የበለጠ ደግሞ ግብርናን soil conservation ወይንም የአፈር ጥበቃ ላይ ያተኮረ ነው። እንዴት ይሄን አስበህ ሰራ? ያው ኢትዮጵያ 85% agrarian economy ወይም የግብርና ዘርፉ ላይ መሰረት ከማድረጓ በዘለለ እንዴት አሰብከው?
አዎ፣ ይሄ እንግዲህ ከ partner ኦቻችን ከ Ministry of Agriculture ም demand ኡ ነበረ። ያው እንግዲህ partner up በማድረግ ነው ሶስት organization ኦች የሰሩት። ያው application ኑ የተሰራው በእንጫወት Games ነው።
እሺ፣
እንጫወት Games የኛ startup ነው እንትኑ ላይ ማለት ነው።
አሪፍ። እሺ፣
Game ኦች ነው የምንሰራው። ከዚህ በፊት ማሞ፣ የመስቀል ወፍ፣ ጸዴ ወረኛ
እሺ። የአሁኑስ ምንድን ነው?
የተባሉ ሌሎች game ኦች ነበሩ እና አሁኑ ደግሞ ሊቁ ይባላል።
የአሁኑስ ሊቁ።
አዎ፣ እያልን እያልን ሊቁ ላይ ደርሰናል።
እሺ፣ አሪፍ።
ስለዚህ አሁን game ን ሰው ጨዋታ ለዛ አለው አይደል? ያቺን ለዛዋን በመጠቀም ቁም ነገር ደግሞ ማስገባት ወደሚለው እየመጣን ነው።
ቁም ነገር ታስገባለህ። That's nice።
ያንን በማሰብ የተሰራ ነው ማለት ነው።
ምን ላይ ነው የሚያተኩረው? የ soil conservation ምንድን ነው? አፈር ጥበቃ ላይ ነው።
አፈር ጥበቃ ላይ ነው በቀላሉ የተሰራው። Universal soil loss equation የሚባል equation አለ። ይሄ scientific tool ነው።
እሺ፣ ምንድን ነው እሱ?
እንዴት በአንድ አካባቢ ያለ አፈር ምን ያህል ይሄዳል የሚለውን ለማወቅ የሚያስችል ነው አይደለ? አሁን ለምሳሌ እኔ እናንተ ብዙ ፎርሙላዎች ተምረናል ትምህርት ቤት፣
በጣም አሪፍ። አዎ፣ maths ላይ፣ ፊዚክስ ላይ ያው እኔ እዛ 10ኛ ላይ አቁሜያለሁ ትምህርት።
ፊዚክስ ላይ ነው። Okay, so አብዛኞቹን formula ዎች application ኣቸውን አናስታውሳቸውም፣ ግን ከፎርሙላው በላይ የሚጠቅመው application ኑ ነው።
ልክ ነህ።
ስለዚህ የዚህን የ universal soil loss equation በባለሙያዎች ታግዞ ወደ ኢትዮጵያ context በመቀየር አሁን ባለንበት ነባራዊ ሁኔታ በማድረግ site visit ሐዋሳ ዙሪያ ያሉ ገጠራማ አፈር የአፈር መከላት ያለባቸው ቦታዎች በመሄድ በትክክል research ተደርጎ የተሰራ ጨዋታ ነው ማለት ነው።
Game በጣም አሪፍ።
Marcus was discussing this earlier on. We have like five.
እስቲ እንደዚህ አይነት ነገሮች አብዛኛውን ጊዜ አሁን መረጃን መሰረት ያደረገ የጨዋታ ለዛ እንዳለ ሆኖ አብዛኛው መረጃ ስታስተላልፍ ደግሞ ብዙ ነገሮች አሉ። አንድ እሱ፣ ሌላኛው ደግሞ ቴክኖሎጂ አንጻርም ላይ ደግሞ ቴክኖሎጂ ላይ ሲሰራ የሚነሱ በርካታ ችግሮች አሉ። ከኢንተርኔት ሊሆን ይችላል፣ working space ሊሆን ይችላል። እስቲ ሊቁን ስትሰሩ ምን አይነት ችግሮች አጋጠሟችሁ?
ሊቁን ስንሰራ ምን አይነት ችግሮ ወደኛ ማምጣቱ በእርግጥ ባለሙያዎች ስለነበሩ በጣም አግዘውናል። ግን አሁን ቅድም ያልካቸውን በብዙ ሚዲያዎች ተደጋግሞ እንሰማዋለን አይደለ? ይሄ AI ነው እንዲህ ያደርጋል፣ ይሄ AI እንደዚህ ያደርጋል ምናምን የሚለው ነገር ማለት ነው።
ይሄ እንደዚህ ነው። ልክ ነህ። ልክ ነህ፣ ልክ ነህ አብዬ። አዎ።
ቴክኖሎጂ በራሱ የሚሰራው ነገር የለም። ይሄ በቃ ግልጽ መሆን ያለበት ነገር ነው። ወደ ራስ በደንብ customize መደረግ አለበት፣ ጊዜ ተወስዶ ከ landscape ኡም አንጻር የእንትኖቹ ላይ ማለት adaptation ኑ
Adaptation ኑ ነው። ለነገሩ ምንም አይነት ማስታወቂያ እኮ ሲሰራ እኮ የኮካኮላ ማስታወቂያ ካየ፣ የተለያዩ ድርጅቶች ማስታወቂያ ካየ፣ ለውጭ ሀገር የሚሰራ ወደዚህ ሲመጣ ደግሞ ሀገራዊ ማድረግ ይጠበቅብሃል።
ማድረግ ይቻላል። ያ process ደግሞ feel ልታደርገው ይገባል ወይ ደግሞ ሊሰማህ ይገባል። አሁን ከስሙ ጀምሮ አሁን ለምሳሌ ይሄ ፎርሙላ ይሄ ይሄ ነው፣ በቃ ዝናብ ሲዘንብ ዛፍ መተከል አለበት ምናምን ይባላል አይደለም። ግን አሁን እንደውም ቀለል ያለ ነገር በየዓመቱ ብዙ ዛፍ ይተከላል አይደለም? እንትኖቹ ላይ application ኑ ላይ ግን እንዴት ነው ያ ነገር ሄዶ effect የሚያመጣው የሚለውን ነገር በቀላሉ በጨዋታ የጨዋታን ለዛዋን በመጠቀም የተሰራ ጨዋታ ነው እና ያንን ለዛ
ወደዚህ ለማምጣት ታዲያ ምን ምን አደረጋችሁ?
ውይ ብዙ ነገር
ውይ ብዙ ነገር። እሺ፣
ብዙ ነገር 6 ወር በላይ ፈጅቶብናል።
Adaptation ኑ ብቻ ላይ ማስተካከያው።
Adapt ስራው ጠቅላላ የመጀመሪያው ነገር ነገርየውን ራሱ መረዳቱ፣ ምክንያቱም አሁን እንዳለ አይደለም ያመጣ ነው እና ነገሩ ምንድን ነው የሚለውን ነገር መላበስ ይጠይቃል ወይ ማወቅ ይጠይቃል እንትኖቹ ላይ ማለት ነው።
ልክ
ከዛ የሚቀጥለው ነገር ደግሞ እንትኖቹ ላይ ያንን ነገር ደግሞ ሄደህ ቦታው ላይ ማየት።
ማየት አለብህ።
አሁን ለምሳሌ የሆነ ተራራ ነበረ ጠፋ ይለዋል። ምን ሆኖ? በቃ አፈሩ ሄዶ አዎ ተናደ ጠፋ፣ በቃ ይሄ ነገር እኮ አልነበረም ይለዋል።
ተናደ ወደ ወረደ ነው።
እንደዚህ ገደል እያየው ማለት ነው። እና ነገሩ እኛ ከሚገባን በላይ ነው ስንረዳው ማለት ነው።
በላይ ነው። ልክ ነው።
እና መጀመሪያ ያደረግነው ነገር መረዳት፣ ከዛ በኋላ እንግዲህ እኛም ደግሞ የሙያችንን በመጠቀም ሌሎች ባለሙያዎች ማሳተፍ። ያው በ group ስራ ብዙ debate ኦች፣ ጭቅጭቆች ነበሩ፣ back and forth ኦች ነበሩ እና እሱ
ደግሞ አለ ደግሞ የግልም ደግሞ የመንግስትን ባለድርሻ አካላት ስለሚኖሩ ያው ንግግሮቹ ምኑም ብዙ ነገር ይኖረዋል።
አዎ ብዙ እንትኖች ይኖሩታል፣ back and forth ይኖሩታል። እና ባለሙያ ከሙያው አንጻር ይሄ እንዲህ መሆን አለበት ይላል። ከዛ ደግሞ አንተ ደግሞ የምትፈልገው ደግሞ ለዛ አለ እና ያንን balance መጠበቁ ነበረ።
ለማድረግ አሪፍ ነው።
ግን successfully ተወጥተነዋል ብዬ አስባለሁ።
በጣም አሪፍ። አሁን ታዲያ አሁን ዛሬ የተገናኘ ነው እንግዲህ ምርቃቱ ላይ ልበለው launch ይደረጋል።
አዎ
አሁን ምን ምን ላይ ነው? ምን ምን platform ኦች ላይ ይገኛል? ድረገጹስ አለ ወይ? ምንድን ነው? የት ያገኘዋል ሰው?
በቀላሉ ጉግል ላይ ሊቁ ብለው search ያድርጉ፣ Play Store ላይ ያገኙታል። Play Store ላይ አለ። ከ Android 5.1 ቅድም የቸገራችሁ ስትለኝ ትንንሽ ታብሌቶችም ላይ ይሰራል፣ ትንንሽ ስልኮች ላይም ይሰራል።
Okay፣ ይሰራል፣
ስለዚህ በቀላሉ Play Store ላይ ገብተው የ Android application ነው ሊቁ ብለው ይፈልጉት።
ማድረግ ይችላል። iOS ላይስ ምን ላይ ለማድረግ ለማሳደግ ታደርጉታላችሁ?
iOS ላይ በሂደት እንግዲህ አሁን ካሉት ከባለ ድርሻ አካላት ከሆነ የምናስብ ይሆናል ማለት ነው።
በማውራት ለማድረግ። እሺ፣ ይሄኛው እንግዲህ ስለ ሊቁ ነው። ወደፊት ደግሞ እስቲ እንጨዋወት። እንግዲህ ታሪኩ ያንን ጀምረሃል አይደለ? እነ ማሞን ምናምን ይዛችሁ ወደፊት ደግሞ እስቲ ሊቁንም እንደ ባለድርሻ አካል አንድ ከእንጨዋወት ደግሞ ምን እንጠብቅ?
አዎ ብዙ ነገር ብዙ ነገር ምክንያቱም አሁን እየሰራን ነው የእንትኖች ላይ ከእኛ ጋርም አብሮ ወጣቶችን አሰልጥነን አብረን በሰፊው እየሰራን ነው የእንትኖች ላይ ማለት ነው።
ብዙ ነገር። እሺ፣ ጎበዝ።
ስለዚህ በጣም ሚስጥር እስካሁን ያላወራ ነው console game ኦች ጭምር እየሰራን ነው። ስለዚህ በቅርቡ እንግዲህ በጣም የሚርቅ አይመስልም።
Nice፣ ጎበዝ። Console game ኡ ላይ እንግዲህ hardware ላይ ትንሽ ትቸገራለህ ብዬ ገምታለሁ፣ ወይስ እዛ አስመርተህ ለማምጣት ነው?
አይ ያንን የሚሆነውን process ሄደናል።
ስለዚህ አሁን የተወሰኑ የሚሳኩልን የምንጠብቃቸው ነገሮች አሉ። እነሱ ከተሳኩ፣ ምክንያቱም partnership create በማድረግ የእንትኖች ላይ ትልቁ ግን የጋራ የሊቁ success ብዬ የማስበው ከአገር ውስጥ ተቋማት ጋር በጋራ መስራቱ በጣም ትልቅ successful ነው እና በቀጣይነት ደግሞ ከዓለም አቀፍ ድርጅቶች ጋር በ partnership እየሰራ ነው።
አለው። በጣም አሪፍ። እንዲሳካ መስራታችሁ
እነሱን ደግሞ console game ይዘውልን ይመጣሉ ብለን ተስፋ እናደርጋለን።
እያደረጋችሁ በጣም አሪፍ። እንደሚሳካና በደንብ ተለቅ ባለ ነገር እንደምንገናኝ እርግጠኛ ነኝ። አብዬ አመሰግናለሁ ለቆይታችን። እሺ መልካም ጊዜ።
አመሰግናለሁ በጣም።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።